ሰላም ጤና ይስጥልኝ የቻናላችን ተከታታዮች፣ እንኳን በድጋሚ ወደ YGCBD YouTube ገጽ በደህና መጣችሁ። ባለፉት ቪዲዮዎቻችን አዲስ አበባ ውስጥና ከአዲስ አበባ ውጭ የሚገኙ የተለያዩ አይነት ህንፃዎችን ለመስራት የሚፈጀውን የገንዘብ መጠን ግምት፣ የወቅቱን የዕቃዎች ዋጋና የአካባቢውን ርቀት ባገናዘበ መልኩ ማቅረባችን ይታወሳል። በእነዚህ ቪዲዮዎች የሚከራዩ ሶስት ስቱዲዮ ቤቶች፣ G+1 የመኖሪያ ህንፃ፣ G+4 የንግድ ህንፃ፣ G+2 የመኖሪያ ህንፃ እንዲሁም ባለሶስት መኝታ ቪላ ቤት አጠቃላይ ወጪያቸውን፣ መሰረት ለማውጣት ብቻ፣ ቆርቆሮ እስከ ማልበስ ወዘተ ምን ያክል ብር እንደሚያስፈልጋቸው እንዲሁም የኮንትራክተር የእጅ ዋጋ ስንት ሊሆን እንደሚችል ተመልክተናል። በዚህ ቪዲዮ ደግሞ ሐዋሳ ከተማ የሚሰራ G+3 የመኖሪያ ህንፃ ግምትን እናያለን። ህንፃው በየወለሉ ሁለት ሁለት መኖሪያ ቤቶችን የሚይዝ ሲሆን በአጠቃላይ ለስምንት ቤተሰብ የሚሆኑና እያንዳንዳቸው 110 ካሬ ገደማ ስፋት ያላቸው ባለ ሁለት መኝታ ቤት ዩኒቶች ይኖሩታል ማለት ነው። ወደ ግምቱ ከመሄዳችን በፊት ህንፃው ስለሚሰራባቸው የግንባታ ማቴሪያሎች የተወሰኑ መረጃዎችን እንመልከት። የህንፃው መሰረት በኮንክሪት footing እና በድንጋይ ግንብ ይወጣል። ከዚያም ከመሬት በላይ ያለው ግንባታ በኮንክሪት structure ተሰርቶ በብሎኬት ግድግዳ የሚገነባ ይሆናል። ጣሪያው ደግሞ በባህር ዛፍ ከንችና በባለቀለም ኤጋ ቆርቆሮ ይከደናል። ግድግዳው ተለስኖ በውጭ በኩል በኳርቲዝ ቀለም፣ ውስጡ ደግሞ በውሃ ቀለም ይቀባል። ለመታጠቢያ ቤት ግድግዳ ሴራሚክ tile ይለጠፋል። የውጭ በሮችና መስኮቶች በአልሙኒየም ሲሆኑ የውስጥ በሮች ደግሞ ደረጃቸውን የጠበቁ የእንጨት ታምቡራታ ይሆናሉ። ለዚህ ቤት የተመረጠው የወለል finishing ceramic tile ሲሆን የባኞ ቤት እና የኤሌክትሪክ ዕቃዎች እንዲሁም ቤቱ የተሟላ አገልግሎት እንዲሰጥ የሚያስፈልጉ ሌሎች ነገሮች በግምቱ ይካተታሉ። ግንባታውን ለመስራት ባለቤቱ ወይም ተወካይ ዕቃ ገዝተው እንደሚያቀርቡ ታሳቢ የሚደረግ ሲሆን ፕሮጀክቱን የእጅ ዋጋ ስራ ተቋራጭ ወይም ኮንትራክተር ኃላፊነቱን ወስዶ የሚሰራው ይሆናል። ግምቱ የሥራ ተቋራጩን ትርፍና የሥራው ባለቤት ለማቴሪያል ግዢ እንዲሁም ለሥራ ቁጥጥር፣ ጥበቃ ወዘተ ያሉበትን አስተዳደራዊ ወጪዎችን የሚያጠቃልል ነው። አሁን YGCBDን በመጠቀም ህንፃውን ለመስራት የሚያስፈልገውን ወጪ በፍጥነትና በቀላሉ ሰርተን ውጤቱን እንመልከት። ግምቱን ለመስራት ቀዳሚው ጉዳይ የህንፃውን መሰረታዊ መረጃዎች ማለትም የፎቁን ብዛት እና የህንፃውን አይነት ማስገባት ነው። የፎቅ ቁጥር ብዛት እንዲሁም የህንፃው አገልግሎት በካሬ ሜትር በሚደረጉ ስሌቶች ላይ ጉልህ ለውጥ ስለሚያመጡ ወሳኝ መረጃዎች ናቸው። በመቀጠል በየፎቁ ያለውን የወለል ስፋት እናስገባለን። ሶስተኛ ስራችን ደግሞ በህንፃው ግምት ላይ ጉልህ አስተዋጽኦ ያላቸውን እንደ ጣሪያ፣ የውጭ በርና መስኮት እንዲሁም የወለል finishing ን በተመለከተ ምርጫዎቻችንን ወደ ፕሮግራሙ ማስገባት ነው።
ከእነዚህ ውጭ ያሉትን ማለትም የመሰረት ስራን ወይም foundation፣ ልዩ ልዩ የአርማታ ነክ ስራዎችን፣ የብሎኬት ስራን ወዘተ ከላይ እንደተገለጸው በሀገራችን በተለመደው አሰራሮች መሰረትና ለህንፃው በሚመጥን መልኩ ፕሮግራሙ በራሱ ይመርጣል። አሁን የሚቀረን ተግባር ለግንባታ ስራው አስፈላጊ የሆኑትን ግብአቶች ዋጋ በወቅቱ ገበያ መሰረትና የሳይታችንን ርቀት ባገናዘበ መልኩ መመዝገብ ነው። የበጀት ግምት ስራውን ውስብስብነት ለመቀነስ እንዲቻል ለግንባታ ስራው ከሚያስፈልጉ በርካታ ነገሮች መካከል ፕሮግራሙ ስለ ህንፃው ከተሰጡት መረጃዎች በመነሳት በበጀት ግምቱ ላይ ወሳኝ ተጽዕኖ ያላቸውን 12 ገደማ ማቴሪያሎች እና ሌሎች ግብአቶችን መርጦ ዋጋቸውን እንድናስተካክል ይጋብዘናል። የሌሎች ግብአቶች ዋጋ በየሩብ ዓመቱ ከተከለሰ በቂ ነው። ተፈላጊ መረጃዎችን አስገብተን ጨርሰናል። YGCBD ዝርዝር ትንተናዎችን ሰርቶ የግምቱን ውጤት በሚከተለው መልክ ይሰጠናል። መሰረቱን አውጥቶ የወለል አርማታ እስከ መሙላት 2,184,000 ብር። የአርማታ structure ስራ ጨርሶ ቆርቆሮ እስከ ማልበስ 7,953,000 ብር። ብሎኬት፣ ልስን፣ የውጭ በርና መስኮት መግጠም የመሳሰሉ እስኪጠናቀቁ 12,456,000 ብር። የወለል finishing ን፣ ቀለምን፣ የውስጥ የእንጨት በሮችን፣ የኤሌክትሪክና የ sanitary ዕቃዎችን ገጣጥሞ ህንፃውን ሙሉ በሙሉ ለማጠናቀቅ 19,077,000 ብር ያስፈልገናል። የግንባታ ባለሙያ ከሆኑና ስለ ግምቱ አሰራር ተአማኒነት ተጨማሪ ግንዛቤ ማግኘት ከፈለጉ በዚህ ቪዲዮ መጨረሻ ላይ ያለውን ማብራሪያ ይመልከቱ። እዚህ ጋር የልዩ ልዩ ግብአቶች ዋጋ እንደ አካባቢው መለያየት ሊያመጣ የሚችለውን ለውጥ ለማገናዘብ ያህል የሲሚንቶና የጠጠር ዋጋን ብቻ በመቀያየር የሚያመጣውን ለውጥ እንመልከት። የሁለቱ ግብአቶች ዋጋ ብቻ ሲጨምር በፕሮጀክቱ ላይ ግማሽ ሚሊዮን ብር የሚጠጋ ለውጥ አምጥቷል። የሰራተኛ የቀን ክፍያና እንደ mixer ና vibrator ያሉ መሳሪያዎች ኪራይ ሲቀየርም በበጀት ግምቱ ላይ ተጽዕኖ እንደሚያመጣ ማስተዋል ጠቃሚ ነው። ስለሆነም የግንባታ ስራ ግምት ሲዘጋጅ በወቅቱ ገበያ መሰረትና ከቦታ ቦታ የማይናቅ ልዩነት እንደሚኖረው መዘንጋት የለብንም። አሁን ደግሞ የእጅ ዋጋ ኮንትራት ግምትን ብቻ ለይተን እንመልከት። ይህንን ማወቃችን በየስራ ደረጃው ከእጅ ዋጋ ኮንትራክተሩ ጋር ለምናደርገው የዋጋ ድርድር እንደ ግብዓት ያገለግለናል። የመጀመሪያው ስራችን ለትርፍና ልዩ ልዩ ወጪ ታሳቢ የተደረገውን percentage ለ labor ኮንትራት በሚስማማ መልኩ ማስተካከል ነው። ቀጥሎ ደግሞ የ material ዋጋውን በጊዜያዊነት ከነጠላ ዋጋ ስሌት ውጪ እናደርጋለን። YGCBD በማስተካከያዎቹ መሰረት calculation ኑን በድጋሚ ሰርቶ ውጤቱን በዚህ መልክ ይሰጠናል። ከዚህ ቀጥሎ ያለው የቪዲዮ ክፍል የምህንድስና ባለሙያ ለሆኑ ተመልካቾች የተዘጋጀ ሲሆን እንደዚህ በቀላሉና በፍጥነት የተዘጋጀ ግምት እንዴት ተአማኒ ሊሆን ይችላል ለሚለው የብዙ ሰው ጥያቄ ማብራሪያ ለመስጠት የቀረበ ነው። በመሰረቱ ፕሮግራሙ የሚጠቀመው በሀገራችን በብዛት ጥቅም ላይ እየዋለ የሚገኘውን በካሬ ሜትር ላይ የተመሰረተ የአገማመት ዘዴ ነው። ይሁን እንጂ በዚህኛው አሰራር ግምቱን የምናዘጋጀው ከዚህ ቀደም የተገነባ ህንፃ በካሬ ሜትር ስንት ፈጀ በሚል ታሳቢ አይደለም። ምክንያቱ ደግሞ በአሁኑ ጊዜ በአገራችን እየታየ ባለው የግንባታ ግብዓቶች ዋጋ መዋዠቅ ምክንያት ከዚህ ቀደም በተሰሩ ህንፃዎች ዋጋ ላይ ተመስርቶ የሚሰራ ዋጋ ግምት አስተማማኝነቱ እየቀነሰ በመምጣቱ ነው። ከዚህም በተጨማሪ በሌላ ህንፃ ላይ የተመሰረተና ተቀባይነት ያለው በጀት ለማዘጋጀት ተመሳሳይነቱን በሚከተሉት መስፈርቶች መመዘን ይጠይቃል። የፎቁን ብዛት፣ አገልግሎቱ የንግድ ወይም የመኖሪያ መሆኑን፣ የ finishing ኡን አይነት፣ የተሰራበትን ቦታ ርቀት፣ ግንባታው ያለቀበትን ጊዜ፣ እንደ ድንጋይና አሸዋ ያሉ የአካባቢ ማቴሪያሎች በቅርብ መገኘት እንዲሁም አጠቃላይ የግንባታ ወጪውን በትክክል ማወቅ ያስፈልገናል። ታዲያ ይህን ሁሉ ነገር ያሟላ ተመሳሳይ ህንፃ ማግኘት የማይቻል ወይም እጅግ አስቸጋሪ በመሆኑ ብዙዎች በተለምዶና መነሻቸው በቅጡ ያልታወቁ ግምታዊ የካሬ ሜትር ዋጋዎችን ሲጠቀሙ ይስተዋላሉ። ወጪያቸው በአግባቡ ሳይገመት የተጀመሩ ፕሮጀክቶች ደግሞ በመሃል የመቋረጣቸው ዕድል የሰፋ ሲሆን፣ ቢያልቁም እንኳን finishing ኣቸው በበጀት እጥረት እንደ ነገሩ የተሰራና ሌሎች ለምድረ ግቢው ውበትና አገልግሎት አስፈላጊ የሆኑ የ site work ስራዎች ሳያልቁ ህንፃው አገልግሎት ሲጀምር ማየት የተለመደ ነው። YGCBD ን ስንጠቀም ከላይ የዘረዘርናቸውን ችግሮች በአጥጋቢ ሁኔታ እንደሚከተለው እንፈታቸዋለን። በመጀመሪያ ደረጃ YGCBD ከተሰጡት መረጃዎች በመነሳት በፕሮግራሙ database ውስጥ ከሚገኙ በርካታ bill of quantity ዎች ውስጥ በፎቅ ብዛት፣ በአገልግሎት አይነት፣ በግንባታና finishing material ኦች ምርጫ የተመሳሳይ ህንፃ የሥራ ዝርዝርን መርጦ ያዘጋጃል። በመቀጠልም የግንባታ ቦታችንን ታሳቢ ያደረገ የወቅታዊ ዕቃዎች ዋጋ ዝርዝር ስናስገባለት ከ100 በላይ ለሆኑ ልዩ ልዩ ስራዎች breakdown ሰርቶ ነጠላ ዋጋዎችን ያዘጋጃል። የተመሳሳይ ህንፃውን ጠቅላላ ዋጋ እንዲሁም የካሬ ሜትር ዋጋው ስንት እንደሆነ ያሰላል። በመጨረሻም ይህንን የካሬ ሜትር ዋጋ በሰጠነው የወለል ስፋት በማባዛት አሁን የተፈለገውን ህንፃ የበጀት ግምት ሳይንሳዊና አስተማማኝ በሆነ ፈጣን መንገድ ያዘጋጃል። ቪዲዮውን ከወደዱት subscribe፣ like፣ share፣ comment ቢያደርጉ ተመሳሳይ ቪዲዮዎች እንድንሰራ ያበረታታናል። በተመሳሳይ መንገድ ህንፃውን በ1,000 የኢትዮጵያ ብር ብቻ ማስገመት ከፈለጉ ደግሞ ከ comment መስጫው በላይ በሚገኘው ማብራሪያ ውስጥ ያለውን link በመጠቀም ፎርሙን ሞልተው ይላኩልን። ከፈለጉም በቴሌግራም ወይም በኢሜይል አድራሻችን ሊጠይቁን ይችላሉ። ስለ ፕሮግራሙ የበለጠ ለማወቅ ወይም ጨረታ መሙላትን ጨምሮ ለሌሎች ግንባታ ነክ ግምቶች እንዴት ሊጠቀሙበት እንደሚችሉ ለመረዳት ከዚህ ቀደም የለቀቅናቸውን የዩቲዩብ ቪዲዮዎች ይመልከቱ ወይም YGCBD ቴሌግራም group ን በመቀላቀል ፕሮግራሙን በነፃ አውርደው ይሞክሩት። የዛሬውን ቪዲዮ በዚሁ አበቃን። ስለተከታተሉን እናመሰግናለን።